بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ፈርሓን ቱብ ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻአላሁ ተዓላ ዛሬም ተከታታይ ትምህርት ይዤ ቀርቤላችኋለሁ። እሱም የዛሬ ትምህርታችን ስለ ዓድ ህዝቦች ይሆናል ማለት ነው። እና ዓድ ማን ናቸው? ዓድ አላህ ስብሓነሁ ወተዓላ ብዙ ጸጋ የዋለላቸው ህዝቦች ናቸው። ዓድ አላህ ስብሓነሁ ወተዓላ ሌላ ሀገር ውስጥ ተገኝታ ማታውቅን በእነሱ ላይ ያስገኘ አላህ ስብሓነሁ ወተዓላ እንዲህ አይነት ህዝቦች ናቸው። እና ዓድ በጣም ጠንካራ፣ በጣም ብርቱ፣ በጣም ረዣዥሞች፣ እንዲሁም አላህ ስብሓነሁ ወተዓላ የተለያየ እንስሳዎችን በቅሎ፣ አህያ፣ በግ፣ ግመል የተለያየ አላህ ስብሓነሁ ወተዓላ ነፃ እንዲሁ ጸጋ የዋለላቸውና ወንዞችም አላህ ስብሓነሁ ወተዓላ በዛ ሀገር ላይ ያደረገላቸው ነው። አላህ ስብሓነሁ ወተዓላ ስለእነዚህ ህዝቦች ሲናገር ምን ይላል? ለረሱል ሰለላሁ ዐለይሂ ወሰለም بعد أعوذ بالله من الشيطان الرجيم، ألم تر كيف فعل ربك بعاد። ያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አላህ እነዛ በዓድ ህዝቦች ላይ ምን እንዳደረገ አታውቅምን? ይላል አላህ ስብሓነሁ ወተዓላ። إرم ذات العماد። እነዛ እረም የሚባሉ፣ እረም ማለት በአያቶቻቸው ስም ነው የሚጠሩትና እረም የሚባሉት ከአያቶቻቸው ስም አንዱ ነውና እነዛ በእረም ላይ ذات العماد በጣም ረዣዥም የሆኑት ህዝቦች ላይ፣ በጣም ረዣዥም አዕማድ ያሉ ሰዎች ላይ ምን እንደሰራ አታውቅም ወይ? التي لم يخلق مثلها في البلاد። እንደዛች ሀገር ሌላ ሀገር ላይ ቢጤዋ ተሰርቶ የማይታወቅ የሆነን አታውቅምን ይላል አላህ ስብሓነሁ ወተዓላ። እነዚህ ዓድ ህዝቦች የሚኖሩት በአሕቃፍ ውስጥ ነበሩ ማለት ነው። ሱረቱል አሕቃፍ ላይ እንደተገለጸ አሕቃፍ ማለት በየመንና ኦማን መካከል የምትገኝ ቦታ ናትና ያ ቦታ እንደ ተራራም ናት፣ እንደ ጋራዎች ናት። እዛ ውስጥ ከስር ሰርስሮ ነው ቤት የሚሰሩት፣ ግንብ የሚሰሩት፣ የሚኖሩበት ማለት ነው። ይህ ሰርስሮ ያለምንም እንትን ማለት ነው። ምክንያቱም በጣም ጠንካራ ህዝቦች ነበሩና ማለት ነው። ይሄ ሁሉ ጸጋ አላህ ስብሓነሁ ወተዓላ ስለዋለላቸው፣ ጠንካራ ብርቱ አላህ ስብሓነሁ ወተዓላ ካደረጋቸው በኋላ እነዚህ ህዝቦች በራሳቸው መኩራራት ጀመሩ። ምን እላለሁ? فأما عاد فاستكبروا في الأرض بغير الحق وقالوا من أشد منا قوة። የዓድ ህዝቦች እኮ ያለምንም ሐቅ መኩራራት ጀመሩ። وقالوا ይላሉ፣ من أشد منا قوة፣ ከኛ የበለጠ በጣም ብርቱ ጠንካራ ማን አለ ይላሉ። أولم يروا أن الله الذي خلقهم هو أشد منهم قوة። እነዛ ሰዎች አያውቁምን? አላህ ስብሓነሁ ወተዓላ እነሱ የፈጠረ ጌታ እኮ ከእነሱ የበለጠ ብርቱና ሀያል ጠንካራ ሆነ አምላክ መሆኑን አያውቁምን ይላል አላህ ስብሓነሁ ወተዓላ። እንግዲህ እነዚህ ህዝቦች ይህ በጥንካሬያቸው፣ በጣም በጉልበታቸው፣ በአቅማቸው በመተማመን የተነሳ ከኛ የበለጠ ማንም የለም ማለት ጀመሩ፣ ከጥጋባቸው የተነሳ ማለት ነው። ከዛ በኋላ እንግዲህ እነዚህ ህዝቦች ከኑህ ዓለይሂ ሰላም በኋላ አላህ ስብሓነሁ ወተዓላ መሬት ላይ የተካቸው እነሱን ነበር። የተተኩት ግን መሬቱን ደጋግ ህዝቦች እንዲሆኑ እንጂ እንዲያጠፉ አይደለም። ከኑሕ ዙርያ የኑሕ ህዝቦች ትላንት እንዳልኳችሁ አላህ በጎርፍ አጠፋቸው። ካጠፋቸው በኋላ ኑሕንና ያመኑ ሰዎችን ነው ያስቀረ። ከኑሕና ካመኑ ሰዎች አላህ ስብሓነሁ ወተዓላ እነዚህ ሰዎች እንዲገኙ አደረገ። ማን? የዓድ ህዝቦች ማለት ነው። ነገር ግን እነዚህ ህዝቦች ይህ አላህ ስብሓነሁ ወተዓላ ጸጋ ወለላቸውን ማመስገን ትቶ ምን አደረጉ? ከፈሩበትና አላህን ትቶ በራሳቸው በሰሩት አማልክቶች ማመን ጀመሩ። ከዛ በኋላ ነው አላህ ስብሓነሁ ወተዓላ ሁድን ዓለይሂ ሰላም በመካከላቸው ወደ እነሱ እንዲህ ስላከ። ምን አሉ ኑሕ ዓለይሂ ሰላም? ሁድ ማለት ነው፣ አፍወን። وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره።
إن أنتم إلا مفترون። አላህ ስብሓነሁ ወተዓላ ወደ ዓድ ወንድሞቻቸውን ሁድን በላከ ጊዜ يا قوم እናንተ ህዝቦቼ ወይ ወገኖቼ ወይ اعبدوا الله አላህን ስብሓነሁ ወተዓላ በብቸኝነት ተገዙ። ما لكم من إله غيره ከአላህ ስብሓነሁ ወተዓላ ሌላ አምላክ እንዴት ይኖራል? እንዴት አማልክት አደርጋችሁ ታመልካላችሁ? እሱም ብቻ ተገዙ። إن أنتم إلا مفترون እናንተ ቅጥፈተኞች እንጂ ወይ ደግሞ ቀጣፊዎች እንጂ ምንም አይደላችሁም ብሎ ጥሪ ያደርግላችኋል ማለት ነው። ከዛ በኋላ ነው እንግዲህ ከነሱ መካከል ምን ያለው?
وقال الذين كفروا من قومه إنا لنراك في سفاهة وإنا لنظنك من الكاذبين።
ከነዛ ዓድ ህዝቦች የካዱ ሰዎች ምን ይላሉ? አንተ ሁድ ሆይ፣ አንተ ሞኝ መስለን ትታየናለህ፣ አንተ ሞኝ ነህ እኮ ብሎ አሉት። አንተ ሞኝ ነህ እንዲሁም ደግሞ ከውሸታሞች ነህና ብሎ ስሉት ሁድ ዓለይሂ ሰላም እኮ አልተቆጣም። እናንተ ናችሁ ሞኞች፣ እናንተ ናችሁ ጃሂሎች ብሎ አልመለሰላቸውም። እዩት እስቲ አኽላቅና ኡስሉብ እንዴት በማለት እንደመለሰላቸው።
يا قوم ليس بي سفاهة ولكن رسول من رب العالمين።
ወገኖቼ ወይ አላቸው። አያችሁ አልተቆጣም። ወገኖቼ ወይ እኔ እኮ ሞኝ አይደለሁም፣ ነገር ግን አለ
رسول من رب العالمين
ከዓለማቱ ጌታ የተላኩኝ ነቢይ እንጂ እናንተ እንደምትሉት ሞኝ አይደለሁም ብሎ ይላቸዋል። ሞኝ አይደለሁም። ከዛ በኋላ
أبلغكم رسالات ربي وأنا لكم ناصح أمين።
እኔ እኮ ከጌታዬ አላህ ስብሓነሁ ወተዓላ ይዤ የመጣሁትን መልእክት አደርሳለሁኝ፣ ለእናንተም ደግሞ ታማኝ የሆንኩኝ መልእክተኛ እንጂ ሌላ አይደለሁም፣ እናንተ እንደምትሳደቡኝ አይደለም ብሎ ይላቸዋል ማለት ነው። ከዛ በኋላ ምን ይላቸዋል እነዚህ ህዝቦች? ሁድ ዓለይሂ ሰላም እነዚህ ህዝቦች ምን አሉት? እሱ እንዲህ መልእክት ሲያደርግላቸው፣ እንዲህ ጥሪ ሲያደርግላቸው፣ ሁድ ሆይ አንተ ንግስናን ከፈለክ ንግስና እንሰጣለን፣ ገንዘብ ከፈለክ ገንዘብ እንሰጣለን ብሎ ስሉት ምን ይላል? እንግዲህ ሁሉንም ነቢያቶች እንዲህ ነው የሚያታልሉት፣ በንግስና በገንዘብ ነው የሚያታልሉት። ነገር ግን ነቢያቶች ይህን አይቀበሉም። ምን አለ ሁድ ዓለይሂ ሰላም? ያ ቀውም ያላቸው
يا قوم لا أسألكم عليه من أجر إن أجري إلا على الذي فطرني أفلا تعقلون።
ህዝቦች እኔ ጥሪ በማደርግላችሁ ነገር ላይ እኮ ምንም ገንዘብ አልጠይቃችሁም፣ ምንም ነገር አልቀበላችሁም። የእኔ ምንዳ እኮ ያ ከፈጠረኝ ጌታ ስብሓነሁ ወተዓላ ነውና እናንተ አታስተነትኑምን? እናንተ አእምሮ የላችንም ብሎ ይነግሯቸዋል ማለት ነው ለእነዚህ ህዝቦች። ይልቁንስ ይህን ተውና አሉ፣ በገንዘብና በንግስና ማታለል ተውና ይልቁንስ ወደ አላህ ስብሓነሁ ወተዓላ ተመለሱ አሉ። ምን አሉ?
ويا قوم استغفروا ربكم ثم توبوا إلى الله።
ህዝቦች ወይ ወደ አላህ ስብሓነሁ ወተዓላ ተውበት አድርጉ፣ ወደ እሱ ተጸጸቱ፣ ወደ እሱም ተመላሽ ሆኖ ምሕረትንም ጠይቁ በማለት ጥሪ አደረገላቸው።
يرسل السماء عليكم مدرارا።
ወደ እሱ ተውበት ካደረጋችሁና ከተጸጸታችሁ እኮ አላህ ስብሓነሁ ወተዓላ የማትቋረጥን ዝናብን በእናንተ ላይ ያዘንብላችኋል።
ويزدكم قوة إلى قوتكم።
በዛ ባላችሁበት ጥንካሬ ላይ ብርቱነታችሁ ላይ አላህ ስብሓነሁ ወተዓላ ኃይልን ጨምርላችኋልና ወደ እሱ ተመለሱና ተውበት አድርጉ፣ ምህረትን ጠይቁ፣ ተጸጸቱ፣ እኔ ምንም ከእናንተ አልፈልግም በማለት ጥሪ ያደርጋሉ ማለት ነው። እነዚህ ሰዎች በጣም የኮሩ ስለሆኑ ምን አሉ?
قالوا يا هود ما جئتنا ببينة وما نحن بتاركي آلهتنا عن قولك وما نحن لك بمؤمنين።
አንተ ሁድ ወይ፣ አንተ እኮ ግልጽ በሆነ መልእክት አልመጣም ወደኛ። አንተ የምትናገረው ቋንቋ አይገባንም ለኛ። አንተ ስለምትናገረው ነገር ወይ ስለምትለው ነገር ባይገባንም እኛ በአንተ ንግግር ምናመልካቸው አማልክቶችን ትተን ወደ አንተ የምንመጣ ህዝቦች አይደለም። ወማ ናሕኑ ለከ ቢሙእሚኒን፣ እኛ በአንተም አማኞች አይደለንም። እልቁንስ እላለሁ
إن نقول إلا اعتراك بعض آلهتنا بسوء።
እንደው አንተ ከአማልክቶቻችን ሌላዎችን ከፊላቸውን ስትሰድባቸው መጅኑንነት ወይ ደግሞ እብድነት ይዞክ እንዳይሆን፣ ያበድክ እንዳይሆን እነሱን ስለሰደብካቸው ይላል። ሱብሓነላህ። የአማልክታችን ስለሰደብክ እንዲህ የምትለን አብደን ሆናል፣ እነሱ አሳብዶክ እንዳይሆን ብሎ ይላሉ። ነገር ግን ሁድ ዓለይሂ ሰላም ምን አለ?
قال إني أشهد الله ربي وربكم።
እኔ አምላኬን አላህንና የእናንተን አምላክን እሱን አስመሰክራለሁ።
واشهدوا أني بريء مما تشركون من دونه።
እናንተም ደግሞ እኔ ከምታመልኩት ከምታጋሩት ከአላህ ስብሓነሁ ወተዓላ ውጪ ሌላ እንደማላመልክ መስክሩልኝ አሉ። ተመልከቱ እንግዲህ መስክሩልኝ።
من دونه فكيدوني جميعا ثم لا تنظرون።
እንግዲህ አማልክቶቻችን አንተን አሳበዱ ብላችሁ የምታስቡ ከሆነ እንግዲህ አማልክቶቻችሁን የምታምኑት ሁሉን ሰብስቡ እና ያላችሁን ጦርና መሳሪያ አስቡት። ሁድ ዓለይሂ ሰላም በእጃቸው ላይ ምንም የለም፣ ምንም የያዙት ነገር የለም። ነገር ግን አማልክቶቻችሁን ሰብስቡና ያላችሁን ጦር ሰብስቡና ልትጎዱኝ ከፈለጋችሁ ኑ ጉዱኝ፣ ኑ የፈለጋችሁ ነገር አድርጉ። ثم لا تنظرون፣ አንድ ሰከንድና ማይክሮ ሰከንድ እንኳን አትስጡኝ፣ ኑ ከቻላችሁ።
إني توكلت على الله ربي وربكم።
እኔ በጌታችሁና በጌታዬ ተመክቻለሁ፣ በእጄ ላለው እሱ ብቻ ነው አላቸው።
ما من دابة إلا على الله ما من دابة في الأرض إلا هو آخذ بناصيتها إن ربي على صراط مستقيم።
አንድም መሬት ላይ ተንቀሳቃሽ የሆነ ነገር አላህ ስብሓነሁ ወተዓላ የነሱን አናታቸውን ቢይዝ እንጂ ምንም የምንቀሳቀስ ነገር የለምና ጌታዬ ንግግሩም መልእክቱም ቃሉም ቀጥተኛ ነውና ከፈለጋችሁ ኑ ጉዱኝ፣ እኔ በሱ ተመክቻለሁ ብሎ ይላሉ ማለት ነው። ማን? ሁድ ዓለይሂ ሰላም። ኑ ከፈለጋችሁኝ ጉዱ፣ ምንም ልታደርጉኝ አትችሉም ብሎ ይላሉ። ከዛ በኋላ ነው እንግዲህ
فإن تولوا فقد أبلغتكم ما أرسلت به።
እምቢ ብላችሁ ፊታችሁ የምታዞሩና የምትሸሹ ከሆነ እኔ የተላኩበትን ነገር ለእናንተ አድርሻለሁኝ፣ የእኔ ስራ ማድረስ ብቻ ነው አሉ። ነገር ግን እምቢ ካላችሁ ከሄዳችሁ
ويستخلف ربي قوما غيركم ثم لا تضرونه شيئا።
እናንተ እኮ ብትሄዱም አላህ ስብሓነሁ ወተዓላ ከእናንተ የተሻለን ህዝቦችን አምጥቶ አላህ ስብሓነሁ ወተዓላ ይተካል። እናንተ ብትሄዱም አላህ ስብሓነሁ ወተዓላ ምንም ቅንጣት ነገር አትጎዱትም በማለት ነገራቸው።
إن ربي على كل شيء حفيظ።
አላህ ሁሉም ነገር ላይ ተጠባባቂ የሆነ ጌታ ነው በማለት መልእክታቸውን አስተላለፉለት። ከዛ በኋላ እንግዲህ ምን ይላሉ እነዚህ ሰዎች? አንተ ሁድ ሆይ እውነት የምትናገር ከሆነ እስቲ ቅጣትን በእኛ ላይ ያምጣ ብሎ ይላሉ። ከዛ በኋላ እንግዲህ አላህ ስብሓነሁ ወተዓላ
ولما جاء أمرنا نجينا هودا والذين آمنوا معه ونجيناهم برحمة منا።
የእኛ ትእዛዝ አምራችን ወደ እነሱ በመጣ ጊዜ ሁድንና ዓለይሂ ሰላም በሱ ያመኑትን ህዝቦችን በእዝነታችን አዳናቸው፣ ሌሎቻቸውን ደግሞ አጠፋ ነው ይላል አላህ ስብሓነሁ ወተዓላ። በኒ ዓድን አላህ ስብሓነሁ ወተዓላ እንዴት አድርጎ ነው ያጠፋ?
እነዚህ ሰዎች እምቢ ብለው በእንብተኝነታቸው በኩራታቸው አንቀበልም፣ አላህ ስብሓነሁ ወተዓላ አንገዛም ሲሉ አላህ ስብሓነሁ ወተዓላ ምን አደረገ? በመጀመሪያ 3 ዓመታትን ተከታታይ ምንም ዝናብ ሳትዘንብ እንዲሁ ቆየና እነዚህ ሰዎች በራብ አለቁ። እነዚህ ሰዎች በጣም ችግር ውስጥ ወደቁ። እንዲሁም ከመካከላቸው ወደ 70 የሆኑ ሰዎችን ሰብስበው እባካችሁን ሄዳችሁ አምላክን ጠይቁልን፣ አላህ ስብሓነሁ ወተዓላ እንዲያወርድልን ዝናቡን ጠይቁልን ብሎ ይልካሉ። ከዛ በኋላ እነዚህ 70 ሰዎች ወጣ ብሎ መለመን ጀመሩ። ወኢዛ ሰሚዑ ሚነ ሰማኢ ሙናዲያን ዩናዲ፣ ከሰማይ እነዚህ ሰዎችን ተጣሪ ስጣራ ሰሙ። ከዛ በኋላ ምን ይላል? እናንተ ሰዎች ሆይ ምንድን ነው የምትፈልጉት ብሎ ሲጠየቁ ዝናብ እንፈልጋለን አሉ። ምን አይነት ዝናብ ነው የምትፈልጉት? ነጭ ነው? ጥቁር ነው? ወይስ ሌላ ነው የምትፈልጉ አሉ። እነዛ ሰዎች ምን አሉ? እኛ ጥቁር ነው የምንፈልገው አሉ። ለምንድን ነው ጥቁር ያሉት? ይለያያላ። ጥቁር ከሆነ በጣም ኃይለኛ ዝናብ ይዞ ስለሚወርድ ወይ ደግሞ ኃይለኛ ዝናብ ሲዘንብ ሰማይ ምን ትሆናለች? ጉም ምን ትሆናለች? በጣም ጥቁር ትሆናለች ማለት ነው። ስለዚህ እነዚህ ሰዎች ደስ አላቸውና እኛ የምንፈልገው ጥቁር ነው አሉ። ወደ ቤታቸው ተመለሱ ማለት ነው። ሲሄዱ ጉሙ በጣም ጥቁር ሆኖ ይመጣል። ጥቁር ሆኖ ይመጣል። ጥቁር ሆኖ ሲመጣ ህዝቦች ወደ ውጭ መጡና ለመናቸው እንደተቀበለላቸው ሰዎች መደሰት ጀመሩ፣ መፈንጨት ጀመሩ። ከዛ በኋላ ከመካከላቸው አንዲት ሴት ነበረችና የሆነ ስሜት ተሰማች። የምመጣ ነገር ወይ ጥቁር ሆኖ የሚመጣ ጉም ዝናብ እንዳልሆነ መረዳት ጀመረች። በጣም ድምፅ ያለው ንፋስ ያለው የሆነ ነገር ስትሰማት ከመካከላቸው መሸሸት መሮጥ ጀመረች ማለት ነው። ከዛ በኋላ ሰዎቹ ሲመለከቷታል፣ እሷ ትሮጣለች። ልክ ትንሽ ሲቆዩ ያ ሊዘንብ የመጣ በጣም ቀዝቃዛ የሆነ ጉልበት ያለው በጣም ከባድ የሆነ ምንድን ነው ንፋስ ነበረና የቁሉ ላሁ ዐዘ ወጀል ወአማ ዓዱ ፈኡህሊኩ ቢሪሕን ሰርሰሪን ዓቲያ። በጣም ከባድ ያኒ ቀዝቃዛ በሆነ ጉልበት ባለው ንፋስ እነዛ ዓዶች ጠፉ ይላል አላህ ስብሓነሁ ወተዓላ። ምን አይነት ሲባል
سخرها عليهم 7 ليال و8 أيام حسوما።
አላህ ስብሓነሁ ወተዓላ ሰኸረሃ ዐለይሂም 7 ለያሊን 7 ሌሊቶችን ተከታታይ በእነሱ ላይ ንፋሱን ለቀቀና ወተማንየተ አያሚን እንዲሁም 8 ቀን ማለት ነው። 7 ሌሊትና 8 ቀን ይህን ከባድ የሆነ ቀዝቃዛ የሆነን ንፋስ ወደ እነሱ ለቀቀና እነዚህ ሰዎች በዛ ጠፉ ማለት ነው። ከዛ አላህ ስብሓነሁ ወተዓላ ምን ይላል?
كأنهم أعجاز نخل خاوية فهل ترى لهم من باقية።
እነዚህ ሰዎች ሲጠፉ ልክ የወደቁ ዘንባባ ከስር የወደቁት የሉም። ከስር ሲወድቅ ምን ይመስላል ዘንባባው? ልክ እንደዛ ወድቆ ዘንባባ መሬት ላይ የወደቀ ይመስላሉ። እንዳለ አላህ ስብሓነሁ ወተዓላ እነዚህ ህዝቦችን ጨረሳቸው። ፈሀል ተራ ለሁም ሚን ባቂያ፣ ከነሱ ምንም የቀረ አታይም ይላል አላህ ስብሓነሁ ወተዓላ። እነዚህ ይሁድና ከበሱ ያመኑት ሲቀሩ ሌሎቻቸው አላህ ስብሓነሁ ወተዓላ ጀለ ወዓላ አጠፋቸው። አላህ ከሁሉም በላይ የሆነ ብርቱ ሀያል አምላክ መሆኑን በዚህ አሳያቸው ማለት ነው። ውድና የተከበራችሁና ተወደዳችሁ እህትና ወንድሞች፣ ከዚህ ታሪክ የምንማረው አላህ ስብሓነሁ ወተዓላ ማምለክ እንጂ ከሱ ሌላ መገዛት ምንም እንደማዋጣ፣ ከአላህ ስብሓነሁ ወተዓላ ውጪ ማንም አቅም እንደሌለ መሆኑን እንማራለን ማለት ነው። ስለዚህ እኛም የተባልነውን የታዘዝነውን ተቀብለን በአላህ ስብሓነሁ ወተዓላ መመካት እንጂ በአቅማችን ምንም ልንመካ አይገባም እላችኋለሁኝ። ጀዛኩም ላሁ ኸይረን። ስለተከታተላችሁኝ ከልብ አመሰግናችኋለሁ። በሌላ ታሪክ ተመልሼ እስክመጣ ሰላም ቆዩልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።